እድሉን የሰጠን አምላክ፣ ሁሌ እንደዚህ ስንሰበሰብ ትልቅ ደስታ አለ በውስጣችን አይደለም? ያው በየሳምንቱ እንገናኛለን፣ ግን ደግሞ ሁላችሁንም እንደዚህ ስንሰበስብ በእውነት እግዚአብሔርን እጅግ አድርገን እናመሰግናለን። አቅም የሰጠን፣ የገንዘብ አቅርቦት የሚያቀርብልን፣ በተለያየ መንገድ እግዚአብሔር እየደገፈን አንድ አመት ከ6 ወር እየሆነን ያለው አይደል? እግዚአብሔር ይባረክ። ዛሬ ደግሞ ያው በኦርቶዶክስ እምነትም በእስልምና እምነትም የዛሬ ዓመት እንዳደረግነው ማለት ነው፣ ጾም የምትይዙበት ጊዜ ነው። ጾም ደግሞ ልትይዙ ስትዘጋጁ በአንድነት እንደዚህ እግዚአብሔርን አመስግነን እንድናልፍ ስለፈለግን ያው ዛሬ ይሄንን ፕሮግራም አዘጋጅተናል። ግን ከዛ በላይ ዛሬ እግዚአብሔርን የምናመሰግነው በዛች ትንሽ መኪና ተጨናንቃችሁ ስትመጡ አልነበረም? ይኸው እግዚአብሔር አዘጋጅቶልናል። አሜን። ሁሌ የምንላችሁ እግዚአብሔር ትልቅ ነው። ጎሎብን አያውቅም። ምንበላው ምንጠጣው አሳጥቶን አያውቅም። ግን ከዛ በላይ ደግሞ ማድረግ የሚችል አምላክ እንዳለ ሁሌ እንመሰክራለን። ስለዚህ እግዚአብሔር አቅርቦቱን ሰጥቶን ይሄው ይሄ መኪና እንዲገዛ፣ እናንተ ደግሞ ከዚህ በኋላ ሳትጨናነቁ እንድትመጡ እግዚአብሔር ይሄን አድርጎላችኋልና እሱን አመስግኑት። እናንተን ሊያዩ ለመጀመሪያ ጊዜ የመጡ አሉ። ከኛ ጋራ የቆዩ አገልጋዮች አሉ። እግዚአብሔር ይመስገን በየጊዜው ሰው እየሰጠን ይሄ አገልግሎት እንዳይጎዳ በገንዘብም በጉልበትም አንዳንድ አቅርቦትንም በማምጣት የሚያግዙን ብዙ ሰዎች አሉና ዛሬ ደግሞ አዲስ ሰዎች ተጨምረውልናል። ስለ እነርሱም ደግሞ እግዚአብሔርን እናመሰግናለን።
እግዚአብሔር የተመሰገነ ይሁን። ሁላችሁም እንኳን ደህና መጣችሁ። እግዚአብሔር ይመስገን። እንግዲህ ዛሬ ኤልሻዳይ ግቢ ስላላችሁ የምሕረት ደጅ የራሱ ደግሞ ሌላ ሰፊ ቦታ እግዚአብሔር ይሰጠዋል። ከማንም ጋር ሳትዳበሉ ገና የእግዚአብሔር ስራ ይቀጥላል። አሜን። እግዚአብሔር ይመስገን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንግዲህ ያው ፓስተር በለጡ እንዳለች እግዚአብሔር አስደንቆናል እና ብዙ ወገኖች ለዚህ አገልግሎት አዋጥተዋል። እግዚአብሔር ይባርካቸው። እስቲ እንደው በመጀመሪያ እሳቸው አይፈልጉም፣ እግዚአብሔር ግን በዘር ይሰራል። እኛ የምንዘራው ዘር ላይ ነው ተጨማሪ የሚያመጣው። እዚህ ማዘር አሉ፣ ትልቅ ነገር አድርገዋል ለዚች መኪና መምጣት። እሳቸውንም አመስግኗቸው እስቲ። ይሄንን ፓስተር ስታስብ አይተው በቴሌቪዥን ቤታቸው ጠርተው እኔ የመጀመሪያውን እርምጃ ወስዳለሁ ብለው ምናልባት ዓመት ይሆናል እና ያላቸውን የራሳቸውን መኪና ሰጥተው እንደ ዘር ዘርተው እሷ ላይ ተጨምሮ ነው እዚህ የደረሰውና የእስራኤል አምላክ እግዚአብሔር ያክብሮት። እግዚአብሔር ይመስገን። ሌላው ማመስገን የምፈልገው የአትላንታን ቤተክርስቲያን ነው። ያው የአትላንታ ፓስተር ዶክተር እዚህ ያሉ እሳቸውም ትንሽ ነገር ይናገራሉ። በተለይ ደግሞ ፓስተር አዜብ በጣም ትልቅ ዋጋ በመክፈል ይሄ እውን እንዲሆን ስላደረግሽ እግዚአብሔር አምላክ አንቺንም ይባርክሽ። እግዚአብሔር ይባረክ። እግዚአብሔር የተናገረውን በጊዜ ውስጥ የሚያደርግ አምላክ ነው። እዚያ ደርሶናል። ገናስ እየሰፋ የሚሄድ አገልግሎት ነውና ደስ ይለናል። ሁላችሁም እንኳን ደህና መጣችሁ።
እግዚአብሔር ይባርካችሁ። በጣም በጣም ቅድም እህታችን ፓስተር በለጡ እንዳለችው አንዲት ፓስተር አለች እኛ ጋር፣ ፓስተር አዜብ ገብረ ኪሮስ የምትባል። መቼስ የእናንተ ነገር በቃ በጣም በየጊዜው ብዙ ሰዎችን የምታናግሪበት መንገድ እኔ አልነግራችሁም፣ ግን በጣም የሚያስደንቅ ብዙ ስራ እየሰራች ነው ያለችው። ከቤተ ክርስቲያናችን ውጭ የተለያዩ ቦታዎችን እንትን እያደረገች እያነጋገረቻቸው የምትችለውን ያህል እያደረገች ነው። ይሄም ደግሞ ከፓስተር በለጡ የተነሳ ነው። ከነዚህ ወገኖች ዶክተር አበራ በጣም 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 እየለፉ ምን ያህል አይነት ዋጋ እንደሚከፍሉ እናንተ አታውቁት፣ ምን ያውቃለሁ። ነገር ግን የእስራኤል አምላክ እግዚአብሔር ይባርካችሁ። እንኳን ደስ አላችሁ። እና ይሄ መኪና መጥቷል። ከመኪና ደግሞ እንደገና አውሮፕላን ይመጣል። አይዟችሁ፣ ጌታ እግዚአብሔር ይባርካችሁ።
እንደምን ዋላችሁ? እግዚአብሔር ይመስገን። በእናንተ ስም እንግዲህ እንግዶቻችንን እንኳን ደህና መጣችሁ ስትሉ እስቲ ያጨብጭቡላቸው። እግዚአብሔር ደግሞ ሁል ጊዜ በእናንተ መካከል አይገኙም እንጂ ስለ እናንተ ያስባሉ፣ ስለ እናንተ ይጸልያሉ፣ ባላቸው ነገር ደግሞ እናንተን ያግዛሉ። ስለ እነሱ አሁንም እግዚአብሔርን በማመስገን እስቲ እናጨብጭብ። በድጋሚ እንኳን ደህና መጣችሁ እያለን እንግዲህ እግዚአብሔር ረድቶን እግዚአብሔር ጸሎታችንን ሰምቶ ደግሞ ትልልቅ ነገር አድርጎልናል። እግዚአብሔርን ልናመሰግን በዚህ ተሰብስበናል። እግዚአብሔር ይመስገን። አሁን ወደ ምግብ የምንሄድበት ሰዓት ስለሆነ መጋቢ ስለሺን ወደዚህ ጠራና ስለ ምግብ ይጸልዩልናል። አሜን እያለን እንተባበራለን።
ሁላችሁንም በጌታችን በኢየሱስ ስም ሰላም እላችኋለሁ። ምግቡን ባርከን ወደ ምግብ እንሄዳለን። ቅዱስ አባታችን ሆይ፣ ስለ ምሕረት ደጅ እናመሰግናለን። ስለዚህም መኪና፣ በዚህም መኪና ላይ አስተዋጽኦ ስለሚያደርጉት ሁሉ እናመሰግናለን። ስለ አትላንታ ቤተክርስቲያንም እናመሰግናለን። አቤቱ እግዚአብሔር ሆይ፣ በእውነት ስለ እናታችን፣ አቤቱ በእውነት እግዚአብሔር ሆይ፣ ፍቅራቸውን አቤቱ በመስዋዕትነት ነው የገለጡት። እናመሰግንሃለን። ጌታችን ሆይ፣ ይህ የቀረበውን ምግብ ባርክልን፣ ለሁላችንም ተስማሚ እንዲሆን አድርግልን። ያዘጋጁትም ሁሉ ይባረኩ። በጌታችን በኢየሱስ ስም አሜን።
ስለረዳን ስላገዘን እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ሁሉ የሆነልን እንግዲህ ከጌታ ነው። ከኛ የሆነ አንዳች ነገር የለም። የረዳንን ያገዘንን እግዚአብሔርን ዛሬ ደግሞ እንዲህ ባለ ሁኔታ ሁላችንም ተሰብስበን በአንድነት እንድናመሰግነው፣ በአንድነት ማዕድንም እንድንቆርስ የረዳን እግዚአብሔር ይባረክ። ይሄንን እግዚአብሔርን እናመሰግነዋለን። ባላሰብነው ጊዜ ባላሰብነው ሰዓት እግዚአብሔር ድንቅን አድርጎልናል። እግዚአብሔር ይባረክ። በእውነት እኔ ይሄንን እቃ ሳይ ትንሽ ነገር ነበር መጀመሪያ የመሰለኝ፣ የእውነት ለመናገር ማለት ነው። እንሂድ ስትለኝ ለመሄድ ሁለት ልብ ሆኜ ነው የወጣሁት፣ እነሱም ስለነበሩ። እዛ ቦታ ላይ ግን ሄደን ያየነው በጣም የሚገርም ነው። የሸጠልን ባለቤት ለምን ፈልጋችሁት ነው አለን። በቃ የኛ ነው ብለነው ወጣን። ሌላ ምንም ያልነው ነገር የለም። የኛ ነው፣ ይሄ የሚያስፈልግበት ቦታ አለ፣ ለሌላ ሄድን ብለን የወጣ ነው።
በእውነት እግዚአብሔር ድንቅ ነው ያደረገልን። እጅግ በጣም እኔ አመስግኜ ያጥረኛል ቃል፣ እንደው ቀለል አድርገን ስላየነው፣ ቆሞ ስላየነው ነው። እጃችን እስኪገባ ድረስ ብዙ ነገር ሆኗል። ጣልቃ የሚገቡ ነበሩ፣ ከኛ የተሻለ ለመስጠት የመጡ ነበሩ። ግን እግዚአብሔር አሳልፎ ሰጥቶናል። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ሌላ ምንም የምንሰጠው የለም። ይባረክ። እናንተን ያገዘ፣ ልጆቻችሁን ያገዘ እግዚአብሔር ይባረክ። ይሄንን ስል ከልቤ ነው። ምክንያቱም ልጆቻችሁ በዛች ሚኒባስ ውስጥ ታፍነው በሙቀት፣ እንደገና ደግሞ መታቀፍ የማትችሏቸው ልጆች አቅፋችሁ ወንበሩ ከመጥበቡ የተነሳ ተጨንቃችሁ እንደምትሄዱ እናያለን፣ እናውቅም ነበር። ያንን ሁሉ ስቃይ ግን እግዚአብሔር ዛሬ ይኸው አንዳንድ ልጅ ለየግሩፑ አንዳንድ ልጅ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ይሄ ደግሞ እንዲሆን በሀገር ውስጥ በውጪ እዚህ መጥተው ከነበሩ ወንድሞች በእውነት በጣም በሚገርም ልብ መስጠትን እኔ በምን ቃል እንደሚገልጹት እስከሚያጥራቸው ድረስ በእውነት በታማኝነት ወሩ እኮ አለፈ ብለው የሚደውሉልኝ ሰዎች አሉ። አይገርምም? አለፈ፣ ወሩ አለፈ፣ ትናንት ነበር ወሩ ብለው የሚደውሉ ማለት ነው። እንደዚህ አይነት ታማኝ ወንድሞች፣ ታማኝ እህቶች የሰጠን፣ ታማኝ እናቶች የሰጠን እግዚአብሔር ይባረክ። እግዚአብሔር ይባረክ። አትላንታዎችን እንግዲህ አጨብጭባችሁ እልል ብላችሁ ብቻ የሚበቃቸው አይመስለኝም። አይበቃቸውም። በእውነት እግዚአብሔር ዘመናቸውን ይባርክ፣ ኑሯቸውን ይባርክ፣ እድሜያቸውን ይባርክ። ክፉ እነሱ ቤት እጁን አይዘርጋ። እግዚአብሔር ለዘላለም የተባረከ ይሁን። ገናን አብሮን አሳልፏል ደስ በሚል ሁኔታ። እንግዲህ እሱ ውስጥ ደግሞ ብዙ ነገር ቀርቶ ነው የሄደው። ሸክም አሸክመ ነው ከመካከላችን የሄደው። ዛሬ ደግሞ ደስ እያለ ይባርከናል። ልቡ ላይ ያለውን ነገር ጥቂት ይለናል። ከእሱ ጋር እንቆያለን።
እግዚአብሔር የተባረከ ይሁን። እንዴት ናችሁ? እግዚአብሔር ይመስገን። ከባለፈው ካየኋችሁ በጣም ፊታችሁ ብርት ብሎ ነው ያየኋችሁ። ያ የሚኒባሱ መጨናነቅ ሊቀርላችሁ ነው እና ለጌታ ክብር ስጡት በጭብጨባ። ሰምታችሁ ከሆነ ያኔ እንደውም ልመና አቀርብ ነበር ፕሮግራሜ ላይ። እንደው የቆመ አሮጌ መኪና ያላችሁ ቀፎውን ብቻ ስጡንና ሌላ ጋራዥ ደግሞ ሄደን ለምነን ደግሞ ክርስቲያን ወገኖች ጋር እንደው አዋተን ግጥምጥም አድርገን እንደው እነዚህ ወገኖች ከዚህ መጨናነቅ ይዳኑ ብለን ስንለምን አይታችኋል። እግዚአብሔር ደግሞ በጥቂቱ ነው እኛ የጠየቅነው። የእኛን ጸሎት የእኛን እምነት ጥሶ እግዚአብሔር ባልተጠበቀ መልኩ አስደነቀን። እንደገና እናክብረው እግዚአብሔርን በጭብጨባ። እግዚአብሔርን ያመለኩ፣ በመጽሐፍ ቅዱስ እውነት የተመሩ፣ ጌታን የሰሙ ሰዎች በጭንቃቸው ጊዜ ጌታ ይደርስላቸዋል። ጌታን መከተል፣ ጌታን መስማት ልክ ነው። ትልቁ ተስፋችን ላይ እንድንገባ ነው። የዘላለም ሕይወት አለን። መዳን በሌላ በማንም የለም፣ በክርስቶስ ብቻ ነው። ይህን ደግሞ እናንተ ታውቃላችሁ ብዙዎቻችሁ። ግን ደግሞ የዘላለም ሕይወት ሰጠኋቸው ብሎ ብቻ ጌታ ዝም አይለንም። በምድርም ላይ የሚያስፈልገንን facility ያሟላል። እግዚአብሔር የተባረከ ይሁን። በምድር ላይ ላሉ ጥያቄዎቻችንም መልስ ይሆናል። ለምሳሌ ሰምታችኋል ብዙዎቻችሁ፣ ጌታ ኢየሱስ ክርስቶስ አንድ ቀን በማርታና በማርያም ቤት መጣ። አንድ ቀን እና ማርታና ማርያም ቤት መጣና ማርታ ልታስተናግደው ሽር ጉድ ትል ነበር ኢየሱስን። ለምን? በአይሁድ ባህል እንግዳ ቤት መጥቶ ማስተናገድ ይገባል። ይሄ ብቻ አይደለም። አሁን ማርታ ስታስተናግደው፣ ማርያም ግን ጌታ ኢየሱስ እግር ስር ቁጭ ብላ ትሰማ ነበር። ጌታን ትሰማ ነበር። እና ማርታ ትንሽ እንደው hot ም የሆነች ይመስላል። አይገድህም ወይ እኔ አንተን ለማስተናገድ እየለፋው እሷ ግን እግር ስር ቁጭ ብላለች ብላ ትንሽ hot ሆናለች። ምናልባት ብቻዋን ስለሰራች ብለው ነው ብዙ ሰባኪዎች የሚገልጹት። ግን ማርያም ሌላም የጣሰችው ባህል አለ፣ የአይሁድ ባህል።
ኢየሱስ ወጣት ነበር በምድር ላይ ሲመላለስ፣ በተለይ በአገልግሎቱ ጊዜ፣ በተለይ ቤታቸው በሄደበት ጊዜ አንዲት ያላገባች አይሁዳዊት ሴትና አንድ ያላገባ ወንድ ተቀራርቦ መነጋገር አይፈቀድላቸው። ስለዚህ ሁለተኛው የጣሰችው ባህል ማርያም ያንን ነበር። ያንን ልማድ ግን የማህበረሰቡን ልማድ የጣሰችው ማንን ለመስማት ነው? ኢየሱስን ለመስማት ነው። እና መልካም እድልን እንደመረጠች ይሄኛው እድል እንደማይወሰድባት ተናገረ ማለት ነው ኢየሱስ። ከዛ በኋላ ግን የሌላቸው የፈለግኩት ነገር ኢየሱስን ሰማች በሰላሙ ቀን። ከዛ በኋላ ግን አንድ ቀን ወንድማቸው ታመመ፣ አንድ ወንድማቸው ከዛ ሞተም። ከሞተ በኋላ በአራተኛው ቀን ኢየሱስ መጣ። ኢየሱስ መጣ። ኢየሱስ የሰሙት ሲቸገሩ፣ የሰሙት ሲጨነቁ አስችሎት ዝም የሚል ልብ የለው። የሰሙት ሲጎዱ፣ የሰሙት የሆነ ነገር ሲጎልባቸው ጌታ ይደርሳል። ልክ ነው። ዋና የቀረብነው ዋና ጌታን ያመንነው ለዘላለም ሕይወት ነው። ግን ምድርም ላይ ለሚያስፈልገን ነገር ዝም የሚል ጌታ አይደለም ያለን። የሚያስፈልገንን ይሞላብናል። ጌታ ለዘላለም ይባረክ። እና ወንድማቸው ታበበ። ከዛ አልመጣም፣ ሞተም፣ ቶሎ አልመጣም። እንደ ሰው ነው ቶሎ ያልመጣው። በአራተኛው ቀን ነው የመጣው። እና በአይሁድ ባህል ሰልስት ከወጣ በኋላ በቃ ተስፋ ይቆረጣል፣ በቃ አበቃ ይባላል። ይሄ በተለያየ ማህበረሰብም እኛ ሀገር ላይ ይደረጋል። ከአይሁድ ነው የመጣው ይሄ ባህል። ሰልስት ከወጣ በኋላ ጥቁር አይለበስም፣ እንትን አይባልም፣ ቅቤ ይቀባባሉ። ይሄ በኦሮሞም በእኔ ዘመዶች ደግሞ በጉራጌም አለ። ልክ የሰልስቱ ለታ ቅቤ ትቀቡና ነጭ ሻሽ ይታሰራል። ከዛ በኋላ ሀዘን የለም ነው የሚባለው። ሰውየው አይመለስም። እንግዲህ እኛ ወደ እሱ ነው የምንሄደው፣ እሱ ወደ እኛ አይመጣም ነው የሚባለው። ይሄ ሁሉ ከተዘጋ በኋላ ግን ኢየሱስ መጣ። ጌታ የተባረከ ይሁን። ከተዘጋ በኋላ ሰው ወደ ቤቱ ከሄደ በኋላ በዚህ ተአምር በዚህ ልክ በአራተኛው ቀን የተነሳ ሰው አይደለም፣ በማግስቱ የተነሳ ሰው ታሪክ በዛን ዘመን የለም። ስለዚህ የሞተባቸውን ሊያስነሳ ኢየሱስ መጣ። ጌታ ለዘላለም ይባረክ። የሁላችሁ ለእያንዳንዱ ችግራችን የሚደርስ ጌታ አለን። ጌታ ለዘላለም ይባረክ። ስለዚህ በጮህን ጊዜ፣ በተናገርን ጊዜ ወይም ጉድለታችንን ባየ ጊዜ ዝም አይለንም። ጌታ ዝም አይለንም። እኔ እውነቴን ነው የምላችሁ፣ የዛን ዕለት ስንናገር ጌታ ሰማ። እኛ ሚዲያ ላይ ሰው እርዱን ብለን እኔ እውነቴን ነው። አሁን ይሄን መኪና ሳይ ጌታ ሆይ ብዬ ራሴን ወቀስኩ። ትንሽ እምነቴን አነሳ አድርጌዋለሁ እና ተኮነንኩ ሳየው ማለት ነው። ለካ ጌታ እኔ አሮጌ እኮ ነው፣ አሮጌ የቆመ ሳር የበቀለበት ቢሰጡን ጋራዥ ደግሞ የሆኑ ባለ ጋራዦች ወደ ልቤ ይመጡ ነበር እና እነንትናን ደግሞ ለምንና የሆነ ነገር እንትን ቢል በቃ fundraise አድርገን እሷን አስቀባብተን በቃ እንደምንም ብለን እናስነሳለን አለ። እና እውነቴን ነው፣ ከፍ ያለ መጠየቅ ነበረብኝ። እውነቴን ነው። እና ተኮንኛለሁ እዚህ ግቢ ስገባ። ለማንኛውም ክብር ለጌታ ይሰጠው። ስለዚህ በማንኛውም ነገራችን አሁን በዚህ ድርጅት ላይ የሆነ ያለው ነገር ለእናንተም በሕይወታችሁ ብዙ ጥያቄ ያለባችሁ፣ በልጆቻችሁ፣ በኢኮኖሚያችሁ፣ በተለያየ ነገር ልክ ነው። እግዚአብሔር ይሄን ድርጅት ምክንያት አድርጎ ደርሶላችኋል። ገናም ደግሞ ታምናችሁ ከጌታ ጋር ከቆማችሁ ከተደነቃችሁት በላይ ያስደንቃችኋል። ዋናው እሱም መስማት ነው። ዋናው በቃሉ እውነት መሄድ ነው። ለዚህ እኮ ነው ኢየሱስ የሰማችውን ማርያምን ያስተናገዱትን ማርያምና ማርታን ሲቸገሩ አይቶ ዝም አላለም። ሰፈር አቋርጦ ከነሱ የተነሳ ሄደ። እዛ ሰፈር ላይ ገባ። መምህሩ እዚህ ሰፈር ገባ ተባለ። ከማ የተነሳ? ከማርያም የተነሳ፣ ከማርታ የተነሳ። ስለዚህ ወገኖቼ ከናንተ ከእያንዳንዳችሁ የተነሳ ችግር ሊፈታ እግዚአብሔር ቤተሰባችሁ ድረስ ይመጣል። ቤታችሁ ድረስ ይመጣል። ሰፈራችሁ ድረስ ይመጣል። ለምን? ከኛ ጋር ጉዳይ አለው። እኛ ስንጨነቅ ዝም የሚል ጌታ አይደለም። ጌታ ለዘላለም ይባረክ። በዚህ መንፈስ ሆነን እናመስግንና ከዛ ወደሚቀጥለው ፕሮግራም እንሄዳለን። እንጸልይ እስቲ። እግዚአብሔር የዘላለም አምላክ እጅግ አድርገን እናመሰግንሃለን። ስምህን ከፍ ከፍ እናደርጋለን። ስለረዳህን ተባረክ። እግዚአብሔር ሆይ ትልቁ ስጦታችን ልጅህ ነው። ልጅህ ደግሞ የዘላለም ሕይወት እንድናገኝ እኛን ወክሎ የእኛን የኃጢአት ዕዳ ከፍሏል። ለእኛ የዘላለም ሕይወት ማግኛ ቪዛ ሰጥቶናል። ግን ደግሞ በምድርም ላይ ለሚጎለን ለእያንዳንዱ ነገር እየመጣህልን፣ እየደረስክልን፣ እየሰጠህን፣ እየሞላህን ስላለ ስምህ ይባረክ።
በዚህም ቤት ስለሆነው ነገር፣ በዚህ ድርጅት ስለሆነው ነገር፣ ስለዚህ መኪናም ሆነ ስለ ማንኛውም ስላሟላህላቸው ነገሮች አበቁ ሲባል ተስፋ በተቆረጠበት ሰዓት እየደረስክ እነ ዶክተርን እነ ፓስተርን ሁላችንንም እያስደነቅክ ስላለ ስምህ ይባረክ። አሁንም ደግሞ እየባረኩ ባርክሃለሁ እንደሚል ቃልህ እንደገና ከዚህ ድርጅት የተነሳ እየተደነቅን እንደነቅ። ይሄ ታናሽ ጅማሬ ወደ ሰፊ ጅማሬ፣ ወደ ሀገራዊ ጅማሬ፣ ብዙዎችን ደግሞ ወደሚሰበስብበት ግብ እንዲደርስ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለሆነ ሁሉ ስምህ ይባረክ። ክብሩን ሁሉ ጠቅልለን ላንተ እንሰጣለን። እውቅናን ላንተ እንሰጣለን። ተርፎ ያለውን ጊዜ ባርክልን በክርስቶስ ኢየሱስ ስም። እንደገና በጭብጨባ እናክብረው እግዚአብሔርን።
ክብር ለእግዚአብሔር ለአምላካችን እንሰጣለን። ካሉን ጥቂት እናቶች እና ልጆቻቸው ዛሬ እዚህ መገኘት ያልቻሉ አሉ፣ በህመም በተለያየ ምክንያት። ነገር ግን ምናልባት እንግዲህ ዛሬ ለመጀመሪያ ጊዜ ከኛ ጋር የሆናችሁ ቤተሰቦቻችን፣ እዚህ ውስጥ ያሉ እናቶች በሙሉ ምናልባት ሁለት እናቶች በስተቀር እያንዳንዳቸው በየወሩ ተቆራጭ አላቸው። ደሞዝ ይከፈላቸዋል። ለምንድን ነው? ሰራተኞች ስለሆኑ። ሰራተኝነታቸው ምንድን ነው? ልጆቻቸውን ስለሚንከባከቡ። ድጎማ አይደለም ወይ ደግሞ ይሄ ምንድን ነው ልመናም አይደለም። ሰራተኞች ናቸው። እኛ በውጭ ሀገር ስንኖር እንደዚህ አይነት ልጆች ያሏቸው ወላጆች መንግስት በቋሚነት ነው support የሚያደርጋቸው። ከደሞዝ ውጪ ምናልባት ቢዝነስ ቢሰሩ ከዛ ውጪ እናት ልጇን ቤቷ ቁጭ ብላ ስለምትንከባከብ ደሞዝ ይሰጣታል። እና ይሄንን ነው የምናደርገው እንጂ እናንተን የሆነ ሳንቲም እየወረወርን ምናምን አይደለም። ደሞዝተኞች ናችሁ። በዚህ ደስ ይበላችሁ። ባለፈውም ተብሏል። እግዚአብሔር ስሙ ይባረክ። የምትሰሩት ስራ ቀላል አይደለም። እነዚህ ልጆች እንዴት እንደሚያስቸግሯችሁ እናውቃለን። በአይኖቻችን እያየን ነው። ነገር ግን ደግሞ አይኖቻችን እያየ ደግሞ ህይወታችሁ እየተለወጠ ስላለ በጣም ደስ ይለናል። ስለዚህ እግዚአብሔር አምላካችን ስሙ የተባረከ ይሁን። አሁን ቀጥታ መኪናችንን እናስመርቃለን። አሜን። እግዚአብሔር ይባረክ። እንደሚመች ያው በኋላ ላይ እናንተ ቀስ እያላችሁ ገብታችሁ ታያላችሁ። ነገር ግን አሁን ወደ ምርቃቱ ስነ ስርዓት እንሄዳለን። ፓስተርን እጠራለሁ ወደዚህ።
እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ አባቶች አሉ እና እነሱ ወደዛ ሄዱና ያው ሪቫኑን እንቆርጣለን። የሚያምን ሰው ብዙ ነገር ያያል። ገና ብዙ ትወልዳለች። የራሳችሁ ደግሞ መኖሪያ ሰፈር እስከሚኖራችሁ እግዚአብሔር ታላቅ ነገር ያደርጋል። አሜን። እግዚአብሔር ይባረክ። ይሄ ራእይ በፓስተር በለጥ ውስጥ ያለው እስከዛ ድረስ ነው። እግዚአብሔር ለአንዳንዶቻችሁ ቤት ሰርቶ ይሰጣችኋል። ይሄንን እናምናለን፣ ሆኖ ደግሞ እናየዋለን። ክብር ለእግዚአብሔር ይሁን። አሁን ዶክተር ቶሎሳ፣ ዶክተር ስለሺ፣ ፓስተር እዚህ ያሉ እናንተ ሁላችሁ እዚህ ጋር ያላችሁ እዛ ጋር ትሄዱና ሪቫኑን እንቆርጣለን። እግዚአብሔር አስደንቆናል፣ ገናም ያስደንቀናል። ሁላችንም ወደዛ እንሄዳለን።
ስለ ዛሬው ቀን እግዚአብሔርን እጅግ እናመሰግናለን። እዛ ቁጭ ብዬ እደነቅ የነበረው እኔ እናቴን የምወድ ሰው ነበርኩ። እግዚአብሔር ከእሷ ጋር በጣም ትልቅ ፍቅር ሰጠኝ። እነዚህ ልጆች እዚህ መሄድ የማይችሉ፣ ብዙ ነገር የማይሰማቸው፣ በብዙ ጉዳት እያለፉ ያሉ መቼስ አባት ነበራቸው፣ አባት አላቸው ብዬ ነው የማምነው። ያለ አባት አልተወለዱም። የት አሉ አባቶች? እና አንዳንድ ጊዜ ይሄ ነው ያ ነው ለማለት አልፈልግም፣ ግን እግዚአብሔር አባቶችን ይቅር ይበል። አዎ፣ የተወለዱ ልጆች የነሱ ኃላፊነት መሆኑን ሳይረዱ ዝም ብሎ ሌላ መንገድ መፈለግ በእግዚአብሔርም ፊት በሰውም ፊት እጅግ የሚያስጸይፍ ነው። የእስራኤል ቅዱስ እግዚአብሔር ይቅር ይበላቸው። እግዚአብሔር ይቅር ይበለን። እኛን አባቶች እግዚአብሔር ይቅር ይበለን። እግዚአብሔርን እጅግ አድርገን እናመሰግናለን። ያ የፍቅር የእናት ፍቅር ነው ፓስተር በለጡን ያነሳሳት፣ አይኗን የከፈተው። ከዛ በኋላ ዶክተር አበራ ከእሷ ጎን ሆኖ እንስራ አለ። ይሄ ትልቅ ስራ ነው፣ ትልቅ ስራ ነው። የእስራኤል አምላክ እግዚአብሔር ይባርካችሁ። ትልቅ ስራ ነው። ገና ደግሞ ይሄንን ያላዩ ገና ያያሉ። እግዚአብሔር በምድሪቷ ላይ ገና ክብሩን ይገልጥባቸዋል። እግዚአብሔርን እነዚህን ልጆች ደግሞ ያሳድጋቸው። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ስለዚህም ደግሞ እግዚአብሔር ስጦታ እናከብራለን እግዚአብሔርን። እናንተንም እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። ይሄ ተዘግቶ ነበር፣ ለእነዚህ ልጆች አልነበረም። አሁን ግን እግዚአብሔር አምጥቶ ለነሱ አደረገ። በሩ በክርስቶስ ኢየሱስ ስም ተከፍቷል። እግዚአብሔር
እግዚአብሔር አምላካችን የተባረከ ይሁን። በጣም ነው ደስ ያለኝ። ምክንያቱም በተለይ ከሲኤምሲ አካባቢ የሚመጡት እናቶች በጣም ከመታፈናቸው ከመታጨቃቸው የተነሳ ልጆቻቸው ላያቸው ላይ ቮሚት እያረገ በጣም ይቸገሩ ነበረ። አሁን ግን እንደ ልባቸው እዚህ ጋር እንኳን በቃ ብዙ ሰው ማስቀመጥ ይችላል። ቀበቶ አለው። ልጆች አይንገላቱም፣ ወዲያ ወዲያ አይሉም እና እግዚአብሔር ስሙ ብሩክ ይሁን። ስለዚህ በዚህ ጉዳይ ላይ የጸለያችሁ መኪና እንዲሰጠን ያዋጣችሁ ያላችሁን የቆረሳችሁ ያካፈላችሁን ሁሉ እግዚአብሔር አብዝቶ ይባርካችሁ። ሁልጊዜ እጃችሁ ከላይ ይሁን። ሁልጊዜ ሰጪ ያድርጋችሁ። ሻሎም።
እንግዲህ እግዚአብሔር ይህንን አድርጓል። በጣም ነው ደስ ያለኝ። ብዙ አይነት ነገር ተሞክሮ ነበረ፣ ግን ይህንን ለምሕረት ደጅ የሰጠ እግዚአብሔር የተባረከ ይሁን። ለወደፊት ደግሞ እንግዲህ እግዚአብሔር እንደ ራእዩ መጠን አስፈላጊነቱን እያየ ጌታ ራሱ ይሞላበታል። እኔም ማምነው ከሚኒባስ ብቻ አይደለም፣ እግዚአብሔር አምላክ ለነዚህ ሰዎች ቤት ሰርቶ እስከሚሰጣቸው የፓስተር በለጡ ራእይ ይሄ ነው። ያ ደግሞ ይሆናል፣ እናየዋለን። እያንዳንዳቸው የራሳቸው ቤት ተሰርቶላቸው በዛ ይኖራሉ። ማዕከሉ ይሰፋል፣ ያድጋል። እግዚአብሔር በ holistic አገልግሎት እንደምናገለግል ተናግሮናል፣ ጀምሮታል። ክብር ለጌታችን ይሁን። እግዚአብሔር ይባርካችሁ። በዚህ አገልግሎት እስካሁን ድረስ አብራችሁን ያላችሁ፣ አብራችሁን የቆማችሁ አትላንታዎች፣ ፓስተር አዜብ፣ አብረውሽ ያሉ ሁሉ የእስራኤል አምላክ እግዚአብሔር ይባርካችሁ። ይሄ እንግዲህ የአክሊላችሁ አንዱ ውጤት ነው፣ ተጨማሪ አክሊል ነው እና እግዚአብሔር እናመሰግናለን። እግዚአብሔር በዚህ ምድር ላይ ዓላማ አለው። እያንዳንዳችን ደግሞ የተሰጠን mandate አለ። እሱን ጨርሰን እስክንሄድ ጌታ ይረዳናል። እግዚአብሔር ይባርካችሁ። Thank you.